ሰላም እንደምን ቆያችሁኝ? ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች፣ ማዕበል ምዕራፍ 2 ክፍል 31ን ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ክፍል 30 ያበቃው አይተን ከትምህርት ቤት ወጥታ ወደ መቴ ጋ እየሄደች እያለች ወንድሟ ሚታት ደግሞ መቁጠሪያውን ጥሎ መቁጠሪያውን መንገድ ላይ ለመፈለግ ሲመለስ አይተንን መንገድ ላይ እየሮጠች ከትምህርት ቤት ስትወጣ አግኝቷት ነበረ። ዛሬስ ምን ይፈጠር ይሆን? አብራችሁኝ ቆዩ። ሚታት መቁጠሪያውን ከመሬት ላይ አንስቶ ቀና ሲል አይተን ከትምህርት ቤት ወጥታ እየሮጠች ይመለከታታል። ሚታትም አይተንን በተመለከተ ሰዓት አይኑን ማመን አልቻለም። ከዛም ከቆመበት ተነስቶ ወደ አይተን ሮጡን ይጀምራል። አይተንም በጣም እየሮጠች ስትሄድ ሲመለከት አይተን ብሎ ይጠራታል። አይተንም የወንድሟን ድምፅ ስትሰማ በጣም ደንግጣ በቆመችበት ድርቅ ብላ ትቀራለች። ከዛም አይተን እራሷን ለማረጋጋት እየሞከረች ቀስ እያለች ወደ ወንድሟ መዞር ትጀምራለች። ወንድሟም አይተንን ቆሞ ከተመለከታት በኋላ እሳት ጎርሶ እሳት ለብሶ ወደ አይተን ይጠጋል። ሚታት ጓደኛውም ሚታትን ስትመለከት በጣም ፈርተው ወደ አይተን ጋር ከሚታት ጋር አብረው ትሄዳለች። ሚታትም አይተን ጋር እየተቃረበ ሲመጣ ወዴት እየሄድሽ ነው ይላታል በጣም ተናዶ። አይተንም ወንድሜ ማለቷን ትጀምራለች። ጓደኛውም እባክህን ሚታት እባክህን ራስህን አረጋጋ ትለዋለች። ሚታትም ጓደኛውን ወደዛ እየገፋት ከሷ ጋር ማውራት ያለብን ነገር አለ፣ አንቺ ዞር በይ ይላታል በጣም ተናዶ። ከዛም ሚታት ወደ እህቱ ጋር ጠጋ ብሎ ወዴት እየሄድሽ ነበረ? መልሽልኝ፣ እማን ጋር ነበር የምትሄጂው ብሎ ይጠይቃታል። አይተንም እየተርበተበተች እባክህን ወንድሜ ወዴትም እየሄድኩኝ አልነበረም ትለዋለች። ጓደኛውም በመሃል ጣልቃ ትገባና እባክህን ሚታት ተረጋጋ፣ እኔ ልጠይቃት ትለዋለች። ሚታትም በጣም ተናዶ አንቺ ስነ ስርዓትሽን ያዢ፣ ምንም የሚመለከትሽ ነገር የለም ብሎ ይጮህባታል። ከዛም ሚታት አይተንን እየተመለከተ ወደ ላይ ቀና በይና ተመልከችኝ፣ የት ነበር እየሄድሽ የነበረው ይላታል። አይተንም አንገቷን አቀርቅራ መስማት ትጀምራለች። እሱም ወንድ ጋር ነበር አደለ እየሄድሽ የነበረው መልሽልኝ እኮ ነው የምልሽ ይላታል በጣም ተናዶ። አይተንም የወንድሟን አይን መመልከት በጣም እየከበዳት አንገቷን አቀርቅራ መስማት ትጀምራለች። መልሽልኝ እባክሽን ንገሪኝ የት ነበር እየሄድሽ የነበረው ይላል እልህ እየያዘው። አይተን ምንም መልስ ሳትመልስለት ስትቀር ጉንጯን ይዞ መልሽልኝ እኮ ነው የምልሽ ተናገሪ ይላል በጣም ተናዶም። እዛም አይተን በጣም ሲጮህባት ወንድሟ እባክህን መጽሐፍ ልቀበል ነበር እየሄድኩኝ የነበረ ለነገ ፈተና የሚጠቅመኝን መጽሐፍ እረስቼ እሱን ላመጣ ነው ትለዋለች። ሚታትም እንደዋሸችው ሲገባው ንዴቱ በጣም ይጨምርበትና ተናገሪ እኮ ነው የምልሽ እገልሻለሁ ተናገሪ ይላል በጣም ተናዶ። ጓደኛውም ሚታት እባክህን ራስህን አረጋጋ ሚታት ብላ ትጮህበታለች። ከዛም ተናገሪ እኮ ነው የምልሽ ተናገሪ እኮ ነው የምልሽ እያለ ይጮህባታል። ወንድሜ በቃ ነገርኩህ ይሄ ነው ያለው ነገር ስትለው እጇን አንጠልጥሎ ወደ ቤት ማምራት ይጀምራሉ። ጓደኛውንም ሂጂ ወደ ትምህርት ቤት ግቢ class መማር አለብሽ አንቺ እንኳን መግባት አለብሽ ይላታል። ከዛም ሚታት አይተንን እያንገለታታ እየጎተተ እያሮጠ ወደ ቤት ይዟት መሄድ ይጀምራል። የአይተን ተባባሪዋም አይተን እንደዛ ስትሰቃይ ዝም ብላ መመልከት ትጀምራለች። ከዛም ሚታት እህቱን እየጎተተ እቤት ከደረሱ በኋላ በሩን በኃይል ያንኳኳዋል። ከዛም ሰራተኛቸው ምን ተፈጠረ ምን ተፈጠረ ብላ በሩን ትከፍተዋለች። በሩን ስትከፍትለትም ሚታት አይተንን ወደ ውስጥ ይወረውራታል። የቤት ሰራተኛዋም ፈጣሪ ሆይ ትዕግስቱን ስጠኝ ምን ተፈጥሮ ነው ብላ ትጠይቀዋለች። ሚታትም ምንም ሳያብራራላት ከዚህ ቤት እንዳትወጣ ምንም ነገር እንኳ እንዳታረግ ብሎ ትዕዛዝ ያስተላልፋል። ሚታትም ሴትየዋ ምን ተፈጥሮ ነው እኮ ነው የምልህ አትናገርም እንዴ ብላ ትለዋለች። ሂጅና ራሷኑ ጠይቂያት ይላታል በጣም ተናዶ። ከዛም ይሄዳል ጥሏት። እሷም በሩን ዘግታ ወደ ውስጥ ትገባለች። ከዛም ሴትየዋ ወደ አይተን ጋር ጠጋ ትልና ልጄ ምን ተፈጥሮ ነው ወንድምሽን ምን አርገሽው ነው ብላ ትጠይቃታለች። አይተንም በጣም እያለቀሰች ከሴትዮዋ አምልጣ እያለቀሰች ወደ ክፍሏ ትወጣለች። በሌላ በኩል እነ ኦስማን ከትምህርት ቤት ቀርተው ወደ ድጋፍ ሰልፉ እየሄዱ ነው። ሁሉም ችግር ቢፈጠር በሚል ሊጎዳቸው የሚችለውን ቁሳቁሶች እያወላለቁ እያስቀመጡ ነው። አይደን ደግሞ ፊቱን ለመሸፈኛ የሚሆን ጭንብል በኪሱ ይዞ ነበርና ጭንብሉን አውልቆ እፊቱ ላይ ያስረዋል። ኦስማንም ምን እየሰራ ነው ብሎ ይጠይቀዋል ጓደኛውን። አይደንም ለጥንቃቄ ነው ባክህ ብሎ ይለዋል። ከዛ እኛ እኮ አላሰርንም አንተ ብቻ ነህ እንዴ የምታስረው ብሎ ይለዋል። ባክህን አባቴ ካየኝ ትልቅ ችግር ይፈጠራል፣ ፖሊሶችም ካዩኝ ለአባቴ ይነግሩብኛል፣ አንተ ምን አለብህ ብሎ ይለዋል። ሌሎች ጓደኞቻቸው ደግሞ የድጋፍ ጽሑፋቸውን ይዘው ከኋላ ከኋላ እየተከተሉ ነው። ድጋፍ ሰልፉም ተጀምሮ ቤሪን ከባለቤቷ ከአህመት ጋር በጣም በስጋት ሰልፉ ላይ ተገኝታለች። አህመትም በመጣለት ቁራጭ ወረቀትና የጥይት ፍሬ ምክንያት በጣም ተረብሾ የመክፈቻውን ንግግር ከሚስቱ ጎን ሆኖ እየሰማ ነው። በቦታው ላይ የተገኙት ደጋፊዎቹም በንግግሩ በጣም ደስተኛ ሆነው መፈክራቸውን እያወዛወዙና እንዲሁም አንዳንድ ኃይለ ቃሎች ሲነገሩ እያጨበጨቡ ድጋፋቸውን በመግለጽ ላይ ናቸው። መግለጫውም ከለውጡ ጋር ወደፊት እንጓዛለን፣ ጨቋኝ መንግስትን ልንቀበል አንችልም፣ መቼም ቢሆን አንጨቆንም፣ ከዚህ በኋላ ደግሞ የጭቆነው ጊዜ አልቋል እያለ መፈክሩን ሲያስተላልፍ ደጋፊዎቻቸው በጣም በደስታ እየጨፈሩና የድጋፍ መፈክራቸውን እያውለበለቡ ማጨብጨብ ይጀምራሉ። እነ ኦስማንም ከቦታው ደርሰው በሰውየው ንግግር በጣም ደስተኛ እየሆኑ የተያዩ ፈገግ ማለት ይጀምራሉ። ይቀጥልና ሰውየውም በተባበረ ክንድ እናድጋለን፣ ለውጡንም እናስቀጥላለን፣ ከዚህ በኋላ በጽንፈኞች አንመራም እያለ ማውራት ሲጀምር ወጣቶቹ ሁሉም እጃቸውን አንስተው አዎ ልክ ነው፣ በጽንፈኛው አንመራም፣ በጽንፈኛው አንመራም እያሉ መጮህ ይጀምራሉ። አህመትም ወጣቶችን ሲመለከት ደስተኛ ለመሆን ቢሞክርም ነገር ግን ጥይቷ እየተመላለሰችበት ቤሪንም እሱም ተረብሸው ነው ያሉት። ከዛም ወጣቶቹ የለውጡ ምክንያት ወደ መድረክ ይውጣልን እያሉ መጮህ ይጀምራሉ። ቤሪንና አህመትም ይተያዩና ሁለቱም ደስተኛ ሆነው ፈገግ ይላሉ። አካንም በሰልፉ መሃል ለመሃል ወደ ቤሪን ጋር ጠጋ ይላል። ቤሪንም አካንን ስትመለከት ፈገግ ትላለች። ከዛም አካን አህመትና ቤሪን ጋር ጠጋ ብሎ ደህና አደራችሁ ይላቸዋል። አህመትና ቤሪንም እንኳን ደህና መጣህ ይሉታል። አካንም ወደ አህመት ጠጋ ይልና እንኳን ደስ አለህ ይለዋል አህመትን። አህመትም እንኳን አብሮ ደስ አለን፣ አንተም በዚህ ለውጥ ትልቅ አስተዋጽኦ አድርገሃል አስታወስክ ይለዋል። በሌላ በኩል አርፋቢር በጣም የሚወደውን የሙዚቃ መሳሪያውን ጠጋ ይልና እንደተሰቀለ ቃኘት ቃኘት ያደርገዋል። ቃኘት ቃኘት አድርጎም ፈገግ ይልና ጥሎት ወደ ሱቁ መራመድ ይጀምራል። ወደ ሱቁ ገብቶም የበላበትን እንደ ማጸዳዳት እያደረገ ያለ ጀሚሌ ወደ ሱቁ ዘው ብላ ትገባና ደህና አደርክ ብላ ትለዋለች። እሱም ደህና አደርሽ ይላታል ጀሚሌን። ከዛም ጀሚሌ አርፋቢርን ስለምታደርግልኝ ነገር ሁሉ አመሰግናለሁኝ ደህና ዋል ብለው ትሄዳለች። እሰልፉ ጋር በጣም ደስተኛ ሆነው መፈክራቸውን እያሰሙ የብዙ ዓመት ጭቆናቸውን እየተቃወሙ ባሉበት ሰዓት አንዴ ዝምታ ይከበር፣ አህመት አሁን ወደ መድረኩ ትመጣልናለህ ይለዋል መድረኩን እየመራው የነበረው ሰው። አይደንና ኦስማን ይህንን ሲሰሙ በጣም ደስተኛ ሆነው መፋጠጥ ይጀምራሉ። ቤሪንና ባለቤቷ አህመትም ወደ መድረክ ሊወጣ መሆኑን ሲረዱ በአይናቸው ፍቅራቸውን መገላለጽ ይጀምራሉ። ቤሪንም በአይኗ እንዲሄድ ትነግረዋለች። ከዛም እያጨበጨቡ አህመትም ወደ መድረኩ ጋር ይገባል። አህመትም መድረኩ ላይ ወጥቶ ከደጋፊዎቹ ፊት ለፊት ይቆማል። ቤሪን ባሏን ስትመለከት ፍርሃት ፍርሃት ይላታል። ኦስማንና አይደን ግን አህመትን ሲመለከቱ ልባቸው ጮቤ መርገጥ ትጀምራለች። ደጋፊዎቹ ግን አህመት መድረክ ላይ ወጥቶም የድጋፍ ድምፃቸውን አላቆሙም።
አህመት ማይኩን እንዳገኘ ዝግጁ ናችሁ ወደ ለውጡ ለመጓዝ ብሎ ይላቸዋል። የብዙ ዓመት ጭቆናችን ከዛሬ ጀምሮ የሚያቆም ይሆናል። እናም ይሄንን ለውጥ ለማስቀጠል የእናንተ የወጣቶች ድርሻ ነው ብሎ ሲላቸው ሁሉም ማጨብጨብ ይጀምራሉ። አካን ግን ያችን ጥይትና ያችን ቁራጭ ደብዳቤ ስለተመለከተ ግራ ግብት ብሎት አህመትን መመልከት ይጀምራል። ቤሪን ቢጨንቃትም ለአህመት እያጨበጨበችለት ነው። ደጋፊዎቹ በሙሉ ደስተኛ ናቸው። ከዛም ይህን ያህል ዓመት ስቃወም የነበረው የዛሬው ቀን እንደሚመጣ ተስፋ ስለነበረኝ ነው። እናም ተስፋዬ ጭሩ አልተቋጨም፣ ይኸው ለዛሬ ደርሻለሁ ይላቸዋልም። ከዛም ያጨበጭባሉ። እኔ ብቻ አይደለሁም፣ ብዙ ሰዎች ይሄንን ነጻነት ለማየት ብዙ ለፍተዋል፣ ብዙ ታስረዋል፣ ብዙ ተረግጠዋል፣ ብዙ ነገር ደርሶባቸዋል። እናም ለዛሬ በመብቃታችን በጣም ደስ ብሎኛል ብሎ ሲል ሁሉም ያጨበጭባሉ። እናም አገራችንን ተባብረን ወደ ላቀ ደረጃ እናሳድጋታለን። ይሄን ደግሞ ቃል ግቡልኝ ይልና እጁን ያነሳል አህመት። ደጋፊዎቹም እጃቸውን አውጥተው ታድጋለች፣ አሸንፈናል፣ እናሸንፋለንም እያሉ መፈክራቸውን ማሰማት ይጀምራሉ። አህመት ይህንን ሲመለከት ልቡ በደስታ ጮቤ እየረገጠች ደጋፊዎችን ፍዝዝ ብሎ መመልከት ይጀምራል። በዚህ መሃል አህመትን ያስፈራራው ሰው ራቅ ወዳለ ቦታ ሆኖ አህመት ላይ ማነጻጸሩን ይጀምራል። አህመት ይቀጥልና ተስፋችን ለዛሬ አድርሶናል፣ ከዚህ በኋላ ግን በተግባር ላይ መገኘት አለብን ብሎ ሲላቸው ማጨብጨብ ይጀምራሉ። አህመትን ለመግደል የተዘጋጀው ሰውም ጥይቱን ማነጣጠሩን ይጀምራል። አህመትም ኢላማ ውስጥ ይገባለታል። አህመት ግን ንግግሩን ይቀጥላል። ደጋፊዎቹም እያጨበጨቡ ቤሪንም በሀሳብ እየተዋጠች ካሁን ካሁን ተመቶ ወደቀ እያለች አትውጣ አንውጣም እንዳትለው እስካሁን የከፈለውን መስዋዕትነት ስለምታውቅ በጣም ግራ ተጋብታ እሷም ኦስማንም እንዲሁም አካንም አህመትን በስስት መመልከት ይጀምራሉ። አህመትም ይቀጥልና ከዚህ በኋላ አገራችን በተልካሻ ምክንያት እድገቷ ወደ ኋላ አይቀርብንም፣ አሸንፈናል፣ ወደፊትም እናሸንፋለን ብሎ በኃይል መደሰት ይጀምራል። ደጋፊዎቹም በጣም ተደስተው ወደ ላይ መዝለላቸውን ይጀምራሉ። በተለይ አይደን ይሄ ለውጥ እንዲመጣ ብዙ ነገር አስተዋጽኦ ያደረገ ስለሆነ ምን ማድረግ እንዳለበት ግራ ግብት ብሎት ፊቱን በጭንብል ውስጥ አድርጎ በኃይል በማጨብጨብና በመደገፍ ላይ ነው። በሌላ በኩል አህመትን ለመግደል የመጣው ሰው አህመትን ኢላማ ውስጥ አስገብቶ ለመተኮስ እየተዘጋጀ ነው። አህመት ግን የተደገሰለትን ድግስ ምን ሰዓት እንደሚመታ እየተጠባበቀ ቢሆንም መፈክሩን ግን እያስተላለፈ ነው። ሰውየውም ኢላማውን ደጋግሞ ደጋግሞ ካስተካከለ በኋላ አህመት ሙሉ ለሙሉ እንደገባለት ሲያረጋግጥ አህመት ላይ ይተኩስበታል። አህመትም ሲመታ አጠገቡ የነበሩት ጓደኞቹም ሆኑ ለድጋፍ የወጡት ደጋፊዎቹ በጣም ደንግጠው መጮጯህ ይጀምራሉ። ሁሉም ወደ መሬት ይተኛሉም። ኦስማንም አህመት ላይ መተኮሱን ሲመለከት አይኑን ማመን አቅቶት ድርቅ ብሎ በቆመበት ይቀራል። ቤሪንም አህመትን ሲመታ ስትመለከት አህመት ብላ በጣም ትጮኻለች። አህመትም በጀርባው ሄዶ ወደ ኋላው ይዘረጋል። ህዝቡ ግን ሰው በሰው ላይ እየተደራረበ መተኛቱን ይጀምራል። ኦስማን ወደ አህመት መገስገሱን ይጀምራል። ሰው ግን ሰው በሰው ላይ እየተኛ ስለነበረ መውጫ ስላጣ እንደምንም እየታገለ አህመትን አህመትን እየተመለከተ ወደ አህመት መሮጡን ይጀምራል። ፖሊሶችም አህመት መመታቱን ሲመለከቱ ወደ አህመት መሮጥ ይጀምራሉ። የስራ ባልደረቦቹም አጠገቡ ስለነበሩ ወደ አህመት ጠጋ እያሉ አህመት ተነስ፣ አህመት እያሉ መጣራት ይጀምራሉ። ቤሪን ተሯሩጣ እባሏ ጋር ትደርስና እስኪ ዞር በሉ አህመት አህመት እያለች አህመትን ማቀፍ ትጀምራለች። አካንም አህመት አህመት ተነስ እኮ ነው የምልህ አህመት እያለ አህመትን ለማንሳት ይሞክራል። ኦስማንም ወደ አህመት ጋር እየሮጠ ነው። ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች ማዕበል ምዕራፍ 2 ክፍል 31 እዚህ ላይ ያበቃል።
ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። አበልን share በማድረግ ለሌሎች ጓደኞቻችን እንዲደርስ እንድታደርጉ እየጋበዝኩኝ አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ሰናይ ጊዜ ይሁንላችሁ።